የመገናኛ ብዙኃን የተጣራ መረጃን ለዜጎች በመስጠት ረገድ ትኩረት ሊሰጡ እንደሚገባ ተጠቆመ። ይህ የተጠቆመው የዓለም የፕሬስ ነጻነት ቀን በኢትዮጵያ በተከበረበት መድረክ ላይ ነው። የዓለም የፕሬስ ነጻነት ቀን መረጃ ለሕዝብ ጥቅም በሚል መሪ ቃል ተከብሯል። ፋናይ ብርሃኑ ተጨማሪ አላት።
የተባበሩት መንግስታት ድርጅት የመገናኛ ብዙኃን ጠቀሜታ በህብረተሰቡ ዘንድ እንዲሰርጽ፣ የመገናኛ ብዙኃን ባለሙያዎች መብታቸው እንዲከበር እንዲሁም የመገናኛ ብዙኃን አቅም እንዲዳብር ያስችላል በሚል ነበር የዓለም የመገናኛ ብዙኃን ነጻነት ቀን እንዲከበር ውሳኔ የተላለፈው። የተባበሩት መንግስታት ድርጅት አባል ሀገራት በፈረሙት ስምምነት መሰረት ዕለቱ በየዓመቱ ሚያዝያ 25 በዓለም አቀፍ ደረጃ ይከበራል። ዘንድሮም ይህ ዕለት በዓለም ለ30ኛ በኢትዮጵያ ለሰባተኛ ጊዜ መረጃ ለሕዝብ ጥቅም በሚል መሪ ቃል ተከብሯል። በኢትዮጵያ ዕለቱ ሲከበር ከመገናኛ ብዙኃን መረጃ የማግኘት ነጻነት፣ ከጋዜጠኞች መብት ጥበቃና ከመገናኛ ብዙኃን አቅም መዳበር ጋር የተያያዙ ሀሳቦች ተነስተው ውይይት ተደርጎባቸዋል። አሁን ላይ የሚዲያዎች ቁጥር ከህዝብ ቁጥር አንጻር የተሻለ ነው ቢባልም ህዝቡ ከሚፈልገው የመረጃ ብዛት አንጻር ሲታይ እምብዛም እንዳልሆነ በመድረኩ ተነስቷል።
የዛሬ 30 ዓመት፣ የዛሬ 20 ዓመት እያልን እየከፋፈልን ስናየው አሁን ላይ ያለው diversity ጥሩ ነው እንልና ግን ካለን የህዝብ ብዛት አንጻር፣ ህዝቡ ከሚፈልገው የመረጃ ብዛት አንጻር እና መረጃ ደግሞ ለዲሞክራሲያዊ ግንባታ ወይም ለ nation building ከሚሰጠው ጥቅም አንጻር አሁንም diversity ያችን በጣም ዝቅተኛ ነው። ቁጥራቸው ትንሽ ነው፣ አይነታቸውም ትንሽ ነው። እንደ አይነታቸውን ስንል በ ownership እንኳ ብናየው ownership ኣቸው ተመሳሳይ የሆኑ ባለቤቶች ያሉባቸው ናቸው ማለት ነው። ተመሳሳይ የሆኑ ባለቤት ያላቸው ሚዲያዎች ደግሞ ቀጥሎ የሚያመጣልን ምንድን ነው? Plural የሆነ views ን entertain አያደርጉልንም ማለት ነው። አሁን በኤሌክትሮኒክስ ሚዲያ ወደ 80 79 የሚሆኑ ኤሌክትሮኒክስ ሚዲያዎች አሉ፣ ሬዲዮና ቴሌቪዥን። አብዛኞቹን ብናያቸው ግን በይዘት ቁጥራቸው በዛ ብለን ብናሞካሻቸው በይዘት ግን almost ተመሳሳይ የሆነ ይዘቶችን ነው የሚያቀርቡልን ማለት ነው። ስለዚህ plurality ውን አያሟላልንም ብለን ማለት እንችላለን ማለት ነው።
በኢትዮጵያ መገናኛ ብዙኃን ውስጥ ዛሬም ድረስ መረጃን እንደ ልብ ማግኘት አለመቻል ፈተና ሆኖ ስለመቀጠሉ ተነስቷል።
መረጃ በመስጠት ግን ዲሞክራሲ ማስፋፋት ይቻላል። ህብረተሰብን ለልማት ማንቀሳቀስ እንደሚቻል ገና ምናልባትም በተማሪው የህብረተሰብ ክፍል ደረጃ እንኳን ብዙ ግንዛቤ አለ ለማለት አይቻልም። ፊደል የቆጠሩ ሰዎች ጭምር ናቸው ስልክ የሚዘጉት፣ መረጃ የማይሰጡት። ከዚህ አንጻር ብዙ ትግል ገና ከፊታችን ያስፈልጋል ብዬ አስባለሁኝ።
የኢትዮጵያ መገናኛ ብዙኃን ካውንስል ጠቅላላ ጉባኤ ሰብሳቢና የካፒታል ጋዜጣ managing editor ትዕግስት ይልማ መገናኛ ብዙኃን መረጃን በወቅቱ ማድረስ መቻላቸው በህብረተሰቡ ዘንድ ሊፈጠር የሚችለውን የሐሰት መረጃ ስርጭት የመግታት አቅም እንዳለው ነው ለናሁ ቴሌቪዥን የተናገሩት።
ትልቁ ምንድነው? መረጃን በወቅቱ በአግባቡ ማድረስን ነው ማለት ነው። በወቅቱ መድረስ ከቻለና በአግባቡ መድረስ ከቻለ የሚኖረውን የተዛባን ዜና ይቀንሰዋል፣ ያስቆመዋል ሳል ይቀንሰዋል። ያ ጥሩ መጀመሪያ ይሆናል ማለት ነው ብዬ አምናለሁ። በተጨማሪም ደግሞ የበለጠ professionally የሚንቀሳቀሱ፣ ethics ን በደንብ የሚያከብሩ፣ ጥሩ ስነ ምግባር ያላቸው፣ code of conduct ኡን በደንብ የሚከተሉ የሚዲያ practitioner ኦች እየበዙና እየተፈጠሩ በሄዱ ሰዓት ላይ ደግሞ ይሄም ደግሞ እየቀነሰ ይመጣል ብዬ አምናለሁ።
ስድስተኛውን ሀገራዊ ምርጫ ተከትሎ የመገናኛ ብዙኃን በእውቀት ላይ የተመሰረተ መረጃ ማድረስ እንደሚገባቸው አጽንኦት ተሰጥቶበታል። ኢትዮጵያ ከመገናኛ ብዙኃን ነጻነት ጋር በተገናኘ ከ180 የዓለም ሀገራት 99ኛ ደረጃ ላይ ተቀምጣለች።